Hi everyone, እንዴት ናችሁ? ሰላም ናችሁ ወይ? ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። ቻናሉ Top English with Alex ይባላል። ዛሬ የምንማማረው about wish ነው። ለየት ያለ ትምህርት ነው። ትንሽ ከበድ የሚል ነገር ግን እስከ መጨረሻው ድረስ ቪዲዮውን ካያችሁ ግልጽ አድርጌ አስረዳችኋለሁ። በቀጥታ ወደ ቪዲዮ እገባለሁ። ይሄንን ለዚህ ቻናል አዲስ የሆናችሁ subscribe፣ share እና like በማድረግ ለሌሎቹም እንዲደርስ በማድረግ አብራችሁ እንድትሆኑ እጠይቃለሁ ማለት ነው። This about wish. Wish ማለት ሚኪ ምን ማለት ነው? እስኪ እንግዲህ ያው አብሬ wish ማለት ምኞት ማለት ነው። እስኪ እዚህ ጋር ለ introduction let's see wish and hope. Hope እነዚህ ሁለት ነገሮች ብዙ ጊዜ የሚያደናግሩ ቃላቶች ናቸው። They are confusing words between wish and hope. Hope እና wish ምንድነው ልዩነታቸው? ይሄኛው it is ምኞት ነው አይደለ? It is unreal ነው። Unreal ወይ ደግሞ ብዙ ጊዜ እውነተኛ ያልሆነ ነገር ነው። እውነተኛ የሚሆንበት ጊዜም አለ፣ በ case ኡ አሳያችኋለሁ። ነገር ግን sometimes it is something which is not real ማለት ነው። Real ያልሆነ ነገር ነው። Hope ማለት ደግሞ ምን ማለት ነው? ይሄ ቅድም በአማርኛው ምን ብለናል? ምኞት ብለናል አይደል? ምኞት ምኞት ነው። ይሄ hope ማለት ደግሞ it is something which is real ወይ ደግሞ it is ተስፋ፣ በአማርኛ ተስፋ ተስፋ ማለት ነው። ይሄ ሊደረግ የሚችል ነገር፣ ይሄኛው ደግሞ ሊደረግ የማይችል ነገር ነው። ስለዚህ ምኞት ብቻ ብለን የምናቆመው ነገር አይደለም። እስኪ አብረን እናያለን ማለት ነው። የመጀመሪያው structure፣ ወደ ትርጉሙ ከመሄዳችን structure ኡን እናያለን ማለት ነው። Structure ኡ ምንድን ነው? የመጀመሪያው I wish to plus verb ከተጠቀምን ይሄ ምን ምን ነው? ይሄ ፍላጎት ማለት ነው። ፍላጎት ወይ ደግሞ want ማለት ነው። I wish to do something ካልክ እንደዚህ ለማድረግ እፈልጋለሁ ወይ ደግሞ ፍላጎት አለኝ እያልክ ነው ማለት ነው። ለምሳሌ I wish to go to America፣ I wish to go to America ካልክ አሜሪካ የመሄድ ፍላጎት አለኝ ወይ ደግሞ አሜሪካ መሄድ እፈልጋለሁ ነው። ምክንያቱም I wish to ብለህ to go ይሄ infinitive ይባላል። To plus verb፣ to plus verb ከሆነ I wish to go፣ I wish to have፣ I wish to do something ካልክ እንደዚህ ማድረግ እፈልጋለሁ ነው። ፍላጎት ነው። Real የሆነ ነገር ነው። እንደ ቅድሙ ምኞት ብቻ አይደለም ማለት ነው። እመኛለሁ ነው። እንደዚህ ለማድረግ እመኛለሁ ወይም ደግሞ ፍላጎት አለኝ እያልክ ነው ማለት ነው። ስለዚህ I wish to have፣ I wish to have a car ካልክ መኪና እንዲኖረኝ እፈልጋለሁ ነው። To plus verb ነው። እዚህ ጋር አሁንም to plus verb one ወይ ደግሞ wish plus infinitive ካልን ፍላጎት ነው። ፍላጎታችንን እያዝ ስለዚህ እንደ ቅድሙ ቅድም እንዳልኩት ተስፋ ብቻ፣ sorry፣ ምኞት ብቻ አይደለም። ስለዚህ የሆነ ነገር እፈልጋለሁ እያልክ ነው ማለት ነው። ሁለተኛ ደግሞ I wish ብለህ wish፣ I wish plus for ካልክ እንደዚሁ አሁንም እንደ ቅድሙ አሁንም ፍላጎትን እያሳየ ነው። ለምሳሌ for plus noun plus noun or gerund ing form ማለት ነው። ወይ ደግሞ gerund ይባላል። Ing verb ing form which is used as a noun is called gerund። ስለዚህ እንደዚሁ I wish for something ስትል እንደዚህ noun ወይ ደግሞ ing ስትጠቀም still you are saying የሆነ ነገር I want to do something ማለት ነው። I want for something ማለት ነው። ስለዚህ I wish for a baby ካልክ፣ I wish for a baby ካልክ ምን እንዲሆን እፈልጋለሁ ማለት ነው። ልጅ እንዲኖረኝ እፈልጋለሁ ምናምን እያልክ ነው። I wish for being a doctor ካልክ ዶክተር እንድሆን እፈልጋለሁ፣ ለመሆን እፈልጋለሁ ምናምን። ስለዚህ ሁለት ነገር ነግሬያችኋለሁ እዚህ ጋር ማለት ነው። አንደኛው ነገር to plus verb one ከሆነ እዚህ ጋር ፍላጎት ነው። I wish to do something፣ I wish to go America፣ I wish to have lunch፣ I wish to talk to you እያልክ ምናምን ነገር to plus verb one እየተጠቀምክ ስትሄድ ፍላጎትን እያሳየህ ነው ማለት ነው። I wish for ካልክ ደግሞ noun፣ I wish for a happy life፣ I wish for a car፣ I wish for being a doctor፣ I wish for a baby ስትል አሁንም እዚህ ጋር noun noun ተጠቀምክ። ምንም ልዩ ይሄኛው to plus verb one ነው። ይሄኛው ደግሞ for plus noun ስትጠቀም በእነዚህ ሁለት case ኦች ምንድነው ፍላጎትህን ወደፊት ልታገኝ የምትችለውን ነገር ፍላጎትህን እየተናገርክ ነው ማለት ነው። አሁን ደግሞ ከዚህ ቀጥሎ ደግሞ እዚህ ጋር ከመስመሩ ወደ ላይ እስከዚህ ድረስ ያሳየኋችሁ ይሄ ፍላጎት wish እንደ ፍላጎት ስንጠቀም ነው። ከዚህ ለየት ባለ መንገድ ደግሞ እዚህ ጋር የምናያቸው wish አሉ። Wish ን እንዴት እንጠቀማለን የሚለው ነው። Wish እንትኑ ደግሞ ምኞት የሚሆንበትን መንገድ ደግሞ አሳያችኋለሁ። የመጀመሪያው wish about the future ነው። ስለዚህ በዚህኛው ላይ I wish ካልነ በኋላ I wish ከዛ I ከዛ plus verb, which means subject plus verb, subject plus verb ከሆነ ይሄ እውነተኛ ያልሆነ meaning ኡ ደግሞ ተቃራኒው ነው የሚሆነው ማለት ነው። Meaning ኡ ያልነውን ነገር ተቃራኒ ይሆናል። ሁለተኛ ደግሞ tense ኡ ወደኋላ አንድ step ወደኋላ ይመለሳል ማለት ነው። ወይ ደግሞ በሌላ አነጋገር ሁለቱ future እና present ከሆኑ ወደ past እንመልሳቸዋለን። Past ከሆነ ደግሞ ወደ past perfect እንመልሰዋለን ማለት ነው። ለምሳሌ he will not tell me፣ እሱ አይነግረኝም። መቼ? ወደፊት ማለት ነው። ይሄ future ነው። He will not tell me የሚለውን ነገር አሁን ይሄ አይነግረኝም፣ ግን በ wish ስንናገር ግን I wish ብለን I wish he will የምትለዋን እዚህ ጋር ወደ past እንጠቀማለን፣ እንቀይረዋለን፣ ወደ verb two እንቀይረዋለን ማለት ነው። አንድ step ወደ ኋላ እንመልሰዋለን tense ኡን ማለት ነው። He would tell me. ይሄ ማለት በቃ በነገረኝ ብዬ እመኛለሁ ወይ ደግሞ እንዲነግረኝ እመኛለሁ፣ ነገር ግን አይነግረኝም ነው በቃ። ስለዚህ I wish he would tell me ማለት ቢነግረኝ እመኛለሁ ወይ ደግሞ ቢነግረኝ ምኞቴ ነው ማለት ነው። ስለዚህ አይነግረኝም ነው በትርጉም ማለት። ስለዚህ የተናገርነውን ለምሳሌ ወይም ይሄኛውን ከተናገር he will not tell me የሚለውን በ wish ተናገር ከተባል I wish he would tell me፣ እዚህ ጋር future የነበረውን ወደ would፣ will ወደ would ይቀየራል ማለት ነው። እሺ፣ ብዙ ጊዜ future ስንናገር will ወይ ደግሞ can ወይ ምናምን ብለን እንናገራል። ስለዚህ I will not watch the movie tonight። I will not እዚህ ጋር ሚኪ እንግዲህ he will not tell me የሚለውን I wish he would tell me ሆነ። I will not watch the movie tonight የሚለውን ደግሞ በ wish ስንናገር ምን እንላለን? I wish I እዚህ ጋር will የነበረው ምን አደረኩ ቅድም? Would አደረኩ። I would watch the movie። ስለዚህ present future የነበረውን ወደ past እንቀይረዋለን ማለት ነው። ሁለተኛ ደግሞ wish about the present ነው። Wish about the present አሁን ያለንበትን condition ስንናገር ማለት ነው። ስለዚህ አሁንም እዚህ ጋር በ present የተናገረውን በ wish ግለጽ ከተባልክ አንድ step ወደኋላ ወደ simple past ይቀይረዋል ማለት ነው። ስለዚህ I am sick፣ እኔ አሁን አሞኛል ነው። ስለዚህ በ wish ስትናገር ግን ምናለ ጤነኛ በሆንኩኝ ነበር ብለህ ስትናገር አንድ step ወደኋላ ትመለሳለህ። ወይ ደግሞ I am not healthy የሚለውን በ wish ስትናገር healthy በነበርኩ። ስለዚህ ምን ትላለህ? I wish I were healthy, healthy, healthy. I wish I were healthy። እዚች ላይ ደግሞ በደንብ ማየት ያለባችሁ I ብዙ ጊዜ I was or I was ወይ ደግሞ he was ነበር የምንለው። በ wish ጊዜ ግን እውነተኛ ነገር ስላልሆነ I ብለን ከዛ plural form of are እንጠቀማለን ማለት ነው። ስለዚህ I wish I were healthy ይሆናል ማለት ነው። አይ ካንት ስፒክ እንግሊሽ፣ አሁን በዚህ ሰዓት ላይ አይ ካንት ስፒክ እንግሊሽ። ስለዚህ በ wish ስገልጸው ይሄን ምን ይሆናል ማለት ነው? I wish I could speak English. I wish I could speak English። አይ ካንት የነበረው I wish I could ወደ ምን ሆነ? ወደ verb two ወይ ደግሞ ወደ past ቀየርነው ማለት ነው። Okay፣ እቺ የመጨረሻዋ ደግሞ ቅድም እንዳልኩት I am not rich now።
ስለዚህ እንመኛለን። ከዛ ሀብታም በሆንኩ ነበር ብለን ስንመኝ I wish I were rich። እቺ እንዳትረሱ ብያለሁ። እዚች ጋር I ካልን በኋላ were፣ ይሄ በ normal condition አንጠቀመውም ይሄኛውን። እዚህ ጋር ግን በ wish ጊዜ ግን unreal ነገር ስለሆነ I were እንላለን ማለት ነው። ሶስተኛው past wish ነው። Past wish ሲሆን ደግሞ ለምሳሌ አቤል didn't come ይላል። አቤል didn't come፣ ቅድም present wish ሲሆን present ኡ ወደ past ቀይረነዋል። አሁን ደግሞ didn't come የሚለው ደግሞ ይሄ past ስለሆነ ወደ wish ስንቀይረው past perfect tense እናደርገዋለን። ስለዚህ አቤል didn't come የሚለውን አቤል በመጣ ኖሮ ብዬ እመኛለሁ ብለን ስንናገር I wish አቤል had come። I wish አቤል had come። ይሄ had come የሚለው it is present, sorry, past perfect tense ይሆናል ማለት ነው። Okay, ይኛው ደግሞ I didn't pass the exam፣ ፈተናውን አላለፍኩም። በቃ አልፏል ነገር በፊት ነው፣ ድሮ ላይ ነው። ፈተናውን አላለፍኩም። ስለዚህ ይህንን በ wish ስንገልጸው I wish I had passed the exam ይሆናል። Had passed፣ ይሄ past perfect tense ይባላል ማለት ነው። I didn't have money፣ ይሄኛው አሁን past tense ነው። ይሄኛውን ወደ wish ስንቀይረው ወይ ደግሞ በ wish ስንናገር I wish I had had money. I had had money. Past perfect tense had plus verb three ነው። ስለዚህ እዚህ ጋር verb ኣችን have ስለሆነ ምን ይሆናል? I wish I had had money ይሆናል ማለት ነው። All together በዛሬ ያየነው የመጀመሪያው wish እና hope የተለያዩ ነገሮች እንደሆኑ፣ wish ምኞት ነው፣ hope ደግሞ ተስፋ ነው። I wish to ብለን የሆነ ነገር ስንናገር plus verb ስንጠቀም ፍላጎታችን ወይ ደግሞ want ኣችንን እየተናገርን ነው። ስለዚህ I wish to talk to you፣ I wish to go፣ I wish to eat፣ I wish ብለን verb ስንጠቀም ፍላጎት ነው፣ እውነተኛ የሆነ ነገር ማለት ነው። I wish for ብለንም እንደዚህ ስንናገር እውነተኛ የሆነ ነገር ነው ማለት ነው። ነገር ግን wish, I wish plus subject plus verb ስንጠቀም it is unreal፣ እውነተኛ ያልሆነ ነገር ነው። ስለዚህ future wish አለ፣ present wish አለ፣ past wish አለ። Future wish እና present wish በ simple past እንገልጸዋለን። Past wish ከሆነ ግን በ past perfect tense እንገልጻለን ማለት ነው። ለዛሬ ያለን በዚህ ላይ ያበቃል። ቻናሉን subscribe ማድረግ አትርሱ። Thank so much.